ሰላም ጤና ይስጥልን ውድ የኢቲ አርት ሚዲያ ቤተሰቦቻችን እንደምን ከረማችሁ? ከኢቲ አርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። አባቶቻችንን ምሳሌ አድርገን ቤተክርስቲያንና ልጆቻችንን መጠበቅ ይገባል ተባለ። ወደ ዝርዝሩ ስናልፍ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የልማት እድገት በብፁዓን አበው ሊቃነ ጳጳሳት ተጎበኘ። ተጨማሪ አለን። በጉብኝቱ ላይ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ጠባቂና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ፣ የሲዳማ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ እንዲሁም የጉራጌና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ ሃይማኖት ተቋማት ጉባኤና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ ተገኝተዋል። በብፁዕ አቡነ መልከ ጼዴቅ በሳል አመራር የተገነባው የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ በአጭር ጊዜ ያመጣውን አስደናቂ የልማት እንቅስቃሴ በዞኑ ላሉ ካህናትና ምዕመናን ብቻ ሳይሆን አርአያነቱ ለሌሎች የሚተርፍ በመሆኑም ከአካባቢው ባህልና ትውፊት ጋር ተስማምቶ ስርዓተ ቤተክርስቲያንንም የጠበቀ በመሆኑ አድናቆትን አትርፏል ተብሏል። በቅዱስ ሲኖዶስ እውቅና ካገኙ መንፈሳዊ ኮሌጆች መካከል ከሐዋሳ የታቦር ፍኖተ ጥበብ የካህናት ማሰልጠኛ የጀመረው የብፁዓን አባቶች ሐዋርያዊ ጉዞ በዝዋይ የካህናት ስራ አመራር ማሰልጠኛ ቀጥሎ በትላንትናው ዕለት በወልቂጤ በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ሰልሶ ማጠናቀቂያውን አግኝቷል። አባቶች የቅዱስ ጴጥሮስን ፍኖት መከተል ይገባናል ሲሉ ብፁዕ አቡነ ሄኖክ ተናገሩ። ለዝርዝሩ መምህር ግሩም ከበደ።
ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የኢቲአርቲ ሚዲያ ማዕከል የበላይ ጠባቂና የቅዱስ ሲኖዶስ አባል መታሰቢያቸው እየተከናወነ በሚገኘው ሰማዕተ ጽድቅ ብፁዕ አቡነ ጴጥሮስ መታሰቢያ ምክንያት በማድረግ በይፋዊ የፌስቡክ ገጻቸው መልእክት አስተላልፈዋል። መልካም እረኛ ነፍሱን ስለ በጎቹ ያኖራል በሚል መጽሐፍ ቅዱሳዊ ጥቅስ እንኳን አደረሳችሁ መልእክታቸውን ያስተላለፉት ብፁዕነታቸው ሰማዕተ ጽድቅ ብፁዕ አቡነ ጴጥሮስ የሀገራቸውን ጠላት መውረር፣ የሕዝባቸውን መገደልና መታሰር፣ የቤተክርስቲያንን መደፈር እስከ ሞት ያደረሳቸው ሲሆን ዘውትር ታሪክ ሲያወሳቸው የሚኖር ኢትዮጵያዊ ባለውለታ ሰማዕትም ናቸው ብለዋል። ብፁዕ አቡነ ሄኖክ ዛሬ ላይም በፈቃደ እግዚአብሔር ኖላዊ ኄር ዘበአማን በመሆን የተሾምን አባቶች የቅዱስ አባታችንን ሰማዕተ ጽድቅ አቡነ ጴጥሮስን አሰረ ፍኖት በመከተል ስለ ሀገራችንና ስለ ቤተክርስቲያናችን ስለ ሕዝባችን የሚጠበቅብንን ሁሉ ልንፈጽም ይገባል፣ ኃላፊነታችንን ልንወጣም ይገባል ሲሉ መልእክታቸውን አስተላልፈዋል።
ብፁዕ አቡነ እስጢፋኖስ ለ300 ደቀ መዛሙርት ማዕረገ ድቁናን ሰጡ። ለዝርዝሩ ኢየሩሳሌም ዘውዴ።
የጅማ፣ የየም፣ የኮንታና የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ እስጢፋኖስ በጅማ የየምና ኮንታ ዞን ለሐዋርያዊ አገልግሎት ለሚሰማሩ 300 የመቅደስ አገልጋይ ደቀ መዛሙርት ማዕረገ ዲቁናን ሐምሌ 22 ቀን 2014 ዓ.ም ሰጥተዋል።
ቅድስት ቤተ ክርስቲያን በመላው ዓለም እየተስፋፋች ለሰው ልጆች መጠጊያ እየሆነች ነው ሲሉ ብፁዕ አቡነ ሳዊሮስ ተናገሩ። መምህር ግሩም ተጨማሪ አለው።
ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ሊቀ ጳጳስና የቦርድ ሰብሳቢ በአህጉረ ስብከታቸው ከሚያስፋፏቸው አብያተ ክርስቲያናት የአብነት ትምህርት ቤቶች ከሚያከናውኗቸው የወንጌል ጉባኤያት በተጨማሪ ከአህጉረ ስብከታቸው ውጪ በመላው ዓለም በመዟዟር ለቤተ ክርስቲያን የሚደክሙ ካህናትና ምዕመናን በአገልግሎታቸው እንዲበረቱ ቡራኬ በመስጠት ላይ የሚገኙ አባትም ናቸው። ከዚህ ቀደም ወደ ሰሜን አሜሪካ ጉዞ ያደረጉት ብፁዕነታቸው እስከ ዛሬው ዕለት የካህናትና የምዕመናንን ጥሪ በመቀበል ያለ እረፍት በማገልገል ላይና ቡራኬ በመስጠት ላይም ይገኛሉ። ከዚህ ቀደም እንዳደረጉት ሁሉ በሜሪላንድ ሊቀ ብርሃናት ቅዱስ ዑራኤል ቤተክርስቲያን ከዋሽንግተን ዲሲና አካባቢው አህጉረ ስብከት ሊቀ ጳጳስ ከሆኑት ከብፁዕ አቡነ ፋኑኤል ጋር በመገኘት ቅዳሴ ቀድሰው የቅዱስ ዑራኤልን ዓመታዊ ክብረ በዓልም አክብረዋል። በበዓሉ ላይ ለተገኙ ሊቃውንተ ቤተክርስቲያንና ምዕመናንም ቡራኬ ሰጥተዋል። በተጨማሪም በመላከ ጥበባት አባ ገብርኤል መስራችነት በቨርጂኒያ የተመሰረተው የመካነ ጥበባት አቡነ ፊልጶስ ዘደብረ ሊባኖስ ወቅዱስ ያሬድ አንድነት ገዳምና የአብነት ትምህርት ቤት ምረቃ በዓል ላይ ከብፁዕ አቡነ ፋኑኤል ጋር በመገኘት የቅዳሴውን አገልግሎት በብፁዕ አቡነ ፋኑኤል ከተመራ በኋላ ብፁዕ አቡነ ሳዊሮስ የምስረታውን በዓል በማስመልከት ቃለ ምዕዳንና ቡራኬ ሰጥተዋል። ከዚህም ባሻገር ብፁዕነታቸው በምስራቅ አፍሪካ አብያተ ክርስቲያናትን በመትከልና ሀብተ ወልድና ስመ ክርስትና በርካቶች እንዲያገኙ አባታዊ ግዴታቸውን እየተወጡም ይገኛሉ። ብፁዕነታቸው በሀገረ ስብከታቸው ብቻ ሳይወሰኑ በመላው ዓለም እየተዘዋወሩ የሚፈጽሙት ሐዋርያዊ ተግባር ምሳሌ የሚሆንና እሰይ የሚያሰኝ መሆኑም ተጠቁሟል።
የቅድስት ሥላሴ ዩኒቨርሲቲ የረጅም ጊዜ የማስተማር ልምዱን አካፈለ። ለዝርዝሩ ኢየሩሳሌም ዘውዴ።
በረጅም ዓመት የማስተርስ ልምዱ የሚታወቀውና በርካታ ደቀ መዛሙርትን ያፈራው አንጋፋው ቅድስት ሥላሴ መንፈሳዊ ኮሌጅ በቅዱስ ሲኖዶስ እውቅና ተሰጥቷቸው ከካህናት ማሰልጠኛነት ወደ መንፈሳዊ ኮሌጅነት ላደጉት ሶስት መንፈሳዊ ኮሌጆች የረጅም ጊዜ የመማር ማስተማር ልምዱን አካፍሏል።
የመጀመሪያ ዙር አስተምህሮ ያስመረቀውን የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የስራ አመራር ኮሌጅን ጨምሮ በ2015 ዓ.ም ትምህርት ለመጀመር በዝግጅት ላይ የሚገኙት የሐዋሳው ፈለገ ጥበብና የወልቂጤው ቅዱስ ዜና ማርቆስ መንፈሳዊ ኮሌጆች የመርሃ ግብሩ ተሳታፊዎች ናቸው። የልምድ ልውውጡ ሐምሌ 22 ቀን 2014 ዓ.ም በሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ የተጀመረ ሲሆን፣ በዛሬው ዕለትም በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የስራ አመራር ኮሌጅ እንደቀጠለ ተገልጿል። በነገው ዕለት ደግሞ በአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤና የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ በብፁዕ አቡነ መልከ ጼዴቅ የሚመራው ወልቂጤ ቅዱስ ዜና ማርቆስ መንፈሳዊ ኮሌጅ እንደሚከናወን ከቦታው ያገኘነው መረጃ ያመለክታል። በመርሃ ግብሩ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ጎርጎርዮስ፣ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስና የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የስራ አመራር ኮሌጅ የበላይ ኃላፊ ብፁዕ አቡነ ፊልጶስ፣ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ የበላይ ኃላፊ ብፁዕ አቡነ ዮሴፍ፣ የሲዳማ የአማሮና ቡርጂ ሊቀ ጳጳስ እንዲሁም የሐዋሳ ፈለገ ጥበብ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ዲዮስቆሮስ፣ የማይጨውና የደቡብ ምስራቅ ትግራይ አህጉረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ ዩኒቨርሲቲ ምክትል ፕሬዝዳንት ቀሲስ ዶክተር መዝገቡ ካሳና ሌሎች የስራ ኃላፊዎችና ተጋባዥ እንግዶች ተገኝተዋል።
ማህበረ ቅዱሳን በዋናው ማዕከል 12ኛውን የግቢ ጉባኤያት ምክክር አካሄደ። ለዝርዝሩ መምህር ግሩም ከበደ።
የተሰጠህን አደራ ጠብቅ በሚል መጽሐፍ ቅዱሳዊ መነሻ 12ኛው የግቢ ጉባኤያት የምክክር መድረክ በማህበረ ቅዱሳን ዋናው ማዕከል የግቢ ጉባኤያት አገልግሎት ማስተባበሪያ አዘጋጅነት መካሄድ ጀምሯል። የማስተባበሪያው ኃላፊ አቶ አበበ በዳዳ ለማህበረ ቅዱሳን እንደተናገሩት፣ የምክክሩ ዋና ዓላማ የግቢ ጉባኤያት ተማሪዎች ያሉባቸውን ተግዳሮቶች በጋራ እንዲገነዘቡ ለማድረግና በችግሮቻቸውም ውስጥ ሆነው ቤተክርስቲያንን እንዴት ማገልገል እንደሚቻል ማስገንዘብ ነው። እንዲሁም አጠቃላይ የማህበረ ቅዱሳን አገልግሎት በመርዳት ለቀጣይ ቤተክርስቲያን አገልግሎት እንዲተጉ ለማድረግ እንደሆነም ኃላፊው ገልጸዋል። ምክክሩ በጸሎተ ወንጌልና በማህበረ ቅዱሳን ምክትል ሰብሳቢ አቶ ግዛቸው ሲሳይ እንኳን ደህና መጣችሁ መልእክት የተጀመረ ሲሆን፣ የግብጽ ኦርቶዶክስ ቤተክርስቲያንን ተሞክሮ በግቢ ጉባኤያት ተግባራዊ በማድረግ የቅድስት ቤተክርስቲያንን ተልዕኮ ማስፈጸም የቀጣዩ የግቢ ጉባኤ አጀንዳ ሊሆን እንደሚገባም ተነግሯል። በመርሃ ግብሩ በሀገር ውስጥ የሚገኙ ሁሉም የግቢ ጉባኤያት አገልግሎት ተወካዮች የተገኙ ሲሆን፣ ከሀገር ውጭ የሚገኙት በ virtual እየተሳተፉም ይገኛሉ። የግቢ ጉባኤያት የምክክር መድረኩም በትላንትናው ዕለት ሐምሌ 24 2014 ዓ.ም ተጠቃሏል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራው እንደሰነኝ። የኢቲአርቲ ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።